ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምንመለከተው የ premenstrual syndrome ወይም ደግሞ የቅድመ የወር አበባ ምልክቶችና የእርግዝና ምልክቶች በምን ይለያያሉ? ለበርካታ ሰዎች የእርግዝና ምልክቶችና የወር አበባ መምጫ ምልክቶች እጅግ በጣም ይመሳሰልባቸዋል ማለት ነው። ታዲያ ልዩነታቸው ምንድን ነው? አንድ የሚያደርጋቸው ነገሮችስ ምንድናቸው? የሚለውን ዛሬ በስፋት ዘርዝሬ የማስረዳችሁ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በርካታ ሰዎች ይህንን የጤና መረጃ እንዲያውቁት like እና share እያደረጋችሁ ሌሎችንም አስተምሩልኝ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የ premenstrual syndrome ወይም ደግሞ የቅድመ የወር አበባ ምልክቶች ማለት ከወር አበባ ዑደት ጋር የተቆራኙ የህመም ምልክቶች ናቸው። በተለምዶ የ premenstrual syndrome ምልክቶች የወር አበባችሁ ከመምጣቱ ከ1 እስከ 2 ሳምንታት በፊት ይከሰታሉ። ብዙውን ጊዜ የወር አበባችሁ ከጀመረ በኋላ የሚቆሙ ምልክቶች ናቸው። የ premenstrual syndrome ወይም ደግሞ የቅድመ የወር አበባ ምልክቶች ከመጀመሪያው እርግዝና ምልክቶች ጋር በጣም ተመሳሳይ ሊሆኑ ይችላሉ። እነዚህ ምልክቶች ታዲያ ከሰው ወደ ሰው ይለያያሉ። ቅድመ የወር አበባ ምልክቶችና የእርግዝና ምልክቶች የሚመሳሰሉበት ነገር ግን እንደ ሁኔታቸው የሚለያዩበት በርካታ ምክንያቶች አሉ። አሁን እነዚህን ምክንያቶች ሰባት ምክንያቶችን ዘርዝሬ በጥልቀት የማስረዳችሁ ይሆናል ማለት ነው። አንደኛው የጡት ህመም ነው። በ premenstrual syndrome ወይም ደግሞ በቅድመ የወር አበባ ምልክቶች ወቅት በወር አበባ ዑደት ሁለተኛ አጋማሽ ላይ የጡት እብጠትና ልስላሴ ሊከሰት ይችላል። ልስላሴው ከቀላል እስከ ከባድ ይደርሳል። እናም ብዙውን ጊዜ ከወር አበባችሁ በፊት በጣም ከባድ ይሆንባችኋል። በወሊድ ዕድሜ ውስጥ ያሉ ሴቶች በጣም ከባድ የሆኑ ምልክቶችን ያያሉ። የጡት ህብረ ህዋሶች መወጠርና ጥቅጥቅ ያሉ ስሜቶች ሊሰማችሁ ይችላል። በተለይም በውጫዊው የጡት ክፍል አካባቢዎች ላይ ማለት ነው። በደረታችሁ ላይ የመሙላት ስሜት ከልስላሴ እና ከከባድ እና አሰልቺ ህመም ጋር ሊሰማችሁ ይችላል። የፕሮጀስትሮን መጠን እየቀነሰ ሲመጣ ህመሙ ብዙ ጊዜ በወር አበባ ጊዜ ወይም ወዲያውኑ ሊሻሻል ይችላል። የጡት ሁኔታ እንግዲህ በእርግዝና ወቅት ደግሞ በመጀመሪያ እርግዝና ወቅት ጡቶቻችሁ ህመም፣ ስሜታዊነት ወይም ንክኪ ሊሰማችሁ ይችላል ማለት ነው። በተጨማሪም የበለጠ ክብደትም ሊሰማችሁ ይችላል። ይህ የጡት ልስላሴ እና እብጠት ከጸነሳችሁ ከ1 እስከ 2 ሳምንታት በኋላ የሚከሰት ሲሆን በእርግዝናችሁ ምክንያት የፕሮጀስትሮን መጠን ሲጨምር ለተወሰነ ጊዜ ሊቆይ ይችላል ማለት ነው። ሁለተኛው ምልክት ደግሞ የደም መፍሰስ ነው። በ premenstrual syndrome ወቅት ወይም ደግሞ በቅድመ የወር አበባ ምልክቶች ወቅት፣ በአጠቃላይ በ premenstrual syndrome ወቅት ከሆናችሁ የደም መፍሰስ ወይም ነጠብጣብ አይኖራችሁም ማለት ነው። የወር አበባችሁ በሚከሰትበት ጊዜ ፍሰቱ በጣም ከባድና እስከ አንድ ሳምንት ድረስ ሊቆይ ይችላል። በእርግዝና ወቅት ደግሞ ለአንዳንዶች የእርግዝና የመጀመሪያ ምልክት አንዱ ቀላሉ ሁኔታ የሴት ብልት ደም መፍሰስ ወይም ነጠብጣብ ሲሆን ይህም ብዙውን ጊዜ ሮዝ ወይም ደግሞ ጥቁር ቡናማ ሊሆን ይችላል። ይህ ብዙውን ጊዜ ከተጸነሰ ከ10 እስከ 14 ቀናት ውስጥ የሚከሰትና ብዙውን ጊዜ pad ን ወይም ደግሞ tampon ን ለመሙላት በቂ አይደለም። ምልክቱ ብዙውን ጊዜ የሚቆየው ለ1 ወይም ለ2 ቀናት ብቻ ነው። ስለዚህ ከተለመደው የወር አበባችሁ ፍሰት ጋር እጅግ በጣም ያነሰና የፍሰቱ ጊዜም እጅግ በጣም አጭር ይሆናል።
ቀለማትም ይለያያል ማለት ነው። ነገር ግን በቅድመ የወር አበባ ምልክቶች ወቅት ምንም አይነት የደም መፍሰስ አይገጥማችሁ ማለት ነው። ልክ የደም መፍሰሱ የሚገጥማችሁ የወር አበባችሁ በሚጀምርበት ሰዓት ነው ማለት ነው። ነገር ግን አንዲት ሴት ልጅ ከጸነሰች ከሰባተኛው ቀን ጀምሮ የደም መፍሰስ ሊያጋጥማት ይችላል። ይህ የደም መፍሰስ እጅግ በጣም ቀላል ነው። እንዲሁም የመትከል ደም መፍሰስ ይባላል። ያ ማለት implantation bleeding የምንለው ማለት ነው። ጽንስ በማህፀን ውስጥ ሲተከል የማህፀንን ሽፋን ስለሚሰብር የሚከሰት የደም መፍሰስ ነው ማለት ነው። እጅግ በጣም ቀላል የደም መፍሰስ ነው። ይህ የደም መፍሰስ የሚከሰተው ከጸነሳችሁ ከሰባተኛው ቀን ጀምሮ ሊከሰት ይችላል። እስከ 10 እና እስከ 14ተኛው ቀን ባሉት ጊዜያትም ሊከሰት ይችላል ማለት ነው። ስለዚህ ይህ የመትከል ደም መፍሰስ ከጸነሳችሁ ገና የወር አበባችሁ ሳይመጣ በፊት አስቀድሞ የሚከሰት የደም መፍሰስ ሊሆን ይችላል። እንደ ሁኔታው ከሰው ወደ ሰው ይለያያል ማለት ነው። ልክ በወር አበባ መምጫችሁ ጊዜያትም ሊከሰት ይችላል። ከወር አበባችሁ ጋር የመመሳሰል ልዩነት ሊፈጥርባችሁ ይችላል ማለት ነው። ነገር ግን ይህ የመትከል ደም መፍሰስ የምንለው እጅግ በጣም አጭር ጊዜያትን የሚወስድና ከለሩም እጅግ በጣም የሚለያይ ቀላልና እንደ ሞዴስ ያሉ ነገሮችን ማድረግ የማይጠበቅባችሁ የደም መፍሰስ አይነት ሊሆን ይችላል ማለት ነው። የወር አበባ የደም መፍሰስ ግን ምናልባትም እስከ 3 ቀንና ከዛ በላይም ከሰው ወደ ሰው ይለያያል ማለት ነው። እንደ ሁኔታው በዛ አማካኝነት ሊፈሳችሁ ይችላል። ስለዚህ ሁለተኛው የሚለያዩበት ምክንያት እናም የሚያመሳስላቸው ምክንያት ይህ ነው ማለት ነው። ነገር ግን የመትከል ደም መፍሰስ አንድ እንድታውቁት የሚያስፈልገው ነገር ምንድን ነው? እንደ የወር አበባችሁ ዑደት አማካኝነት የወር አበባችሁ ከመምጣቱ በፊት የሚከሰት የደም መፍሰስ ሊሆን ይችላል ማለት ነው። ሶስተኛው ምልክት ደግሞ የስሜት መለዋወጥ ምልክቶች ይከሰታሉ ማለት ነው። በ premenstrual syndrome ወቅት፣ በ PMS ወቅት እንግዲህ ልትበሳጩ እናም ትንሽ ብስጭት ሊሰማችሁ ይችላል። እንዲሁም የማልቀስ ምልክቶች ሊኖራችሁ እናም ጭንቀት ሊሰማችሁ ይችላል። እነዚህ ምልክቶች የወር አበባችሁ ከጀመሩ በኋላ የሚጠፉ ናቸው። አንዳንድ የአካል ብቃት እንቅስቃሴዎችን ማድረግና ብዙ እንቅልፍ መተኛት በ premenstrual syndrome ስሜታችሁ ላይ ህመሙን ለማስወገድ ይረዳችኋል ማለት ነው። በእርግዝና ወቅት ደግሞ እርጉዝ ከሆናችሁ እስክትወልዱ ድረስ የሚቆይ የስሜት ለውጥ ሊከሰትባችሁ ይችላል። በእርግዝና ወቅት ስሜታዊ የመሆን እድላችሁ ከፍተኛ ነው። ምናልባት አዲሱን የቤተሰባችሁን አባል በመጠባበቅ ላይ ደስተኛ ልትሆኑ ትችላላችሁ። እንዲሁም የሀዘን ጊዜዎችም ሊኖራችሁ እናም በቀላሉ ማልቀስ ሊከሰት ይችላል። ልክ እንደ premenstrual syndrome እነዚህ የመጨረሻ ምልክቶች የመንፈስ ጭንቀትን ሊያመለክቱ ይችላሉ። ስለዚህ ምልክቶቹ ካሳሰባችሁ ሐኪማችሁን ማነጋገር ይጠበቅባችኋል። በእርግዝና ወቅት የመንፈስ ጭንቀት የተለመደ ነው፣ እናም ሊታከም ይችላል፣ መታከምም ይገባዋል ማለት ነው። አራተኛው ምልክት ደግሞ የድካም ስሜት ነው። በ premenstrual syndrome ወቅት ድካም የተለመደ ነው። እንደ የእንቅልፍ ችግር ይከሰታል። የወር አበባችሁ ሲጀምር እነዚህ ምልክቶች ሊጠፉ ይገባል። የአካል ብቃት እንቅስቃሴ ማድረግ ታዲያ እንቅልፋችሁን ለማሻሻል እና ድካማችሁን በከፍተኛ ሁኔታ ለመቀነስ ይረዳችኋል። በእርግዝና ወቅት ደግሞ እርጉዝ በምትሆኑበት ጊዜ የ progesterone ሆርሞን መጠን መጨመር ሊያደክማችሁ ይችላል። በመጀመሪያ ወር 3 ወር ውስጥ ድካም በይበልጥ ሊገለጽ ይችላል። ነገር ግን በእርግዝናው ጊዜ ሁል ጊዜ throughout በእርግዝናችሁ time ከመጀመሪያ ወር እስከ መጨረሻ ወር ድረስ ሊቆይ ይችላል ማለት ነው። ሰውነታችሁ እንግዲህ እንዲቋቋመው እንዲረዳችሁ በደንብ መመገብና ብዙ መተኛት ይጠበቅባችኋል ማለት ነው። አምስተኛው ምልክት ደግሞ ማቅለሽለሽ ይከሰታል። በ premenstrual syndrome ወቅት የወር አበባችሁ ዘግይቶ ከሆነ ማቅለሽለሽ ወይም ማስታወክ መጠበቅ የለቦትም። ነገር ግን እንደ ማቅለሽለሽ ያሉ አንዳንድ የምግብ መፍጫ ችግሮች ከ premenstrual syndrome ምልክቶች ጋር አብረው ሊመጡ ይችላሉ። በእርግዝናችሁ ወቅት ደግሞ የጠዋት መታመም እናንተ እርጉዝ መሆናችሁን በጣም ከምታውቁበትና ግልጽ ከሆኑ ምልክቶች ውስጥ አንዱ ነው። ብዙውን ጊዜ የማቅለሽለሽ ስሜት የሚጀምረው ከጸነሳችሁ ከአንድ ወር በኋላ ነው። ማስታወክ ከማቅለሽለሽ ጋር አብሮ ሊሆንም ላይሆንም ይችላል። የጠዋት ህመም እንግዲህ በቀን ውስጥ በማንኛውም ጊዜ ሊከሰት ይችላል። ይሁን እንጂ ሁሉም ሴቶች የጠዋት ህመም ላያጋጥማቸው ይችላል ማለት ነው።
ስድስተኛው ምልክት ደግሞ የምግብ ፍላጎትና ጥላቻ ይከሰታል። በ premenstrual syndrome ወቅት የአመጋገብ ባህሪያችሁ እንደሚለወጥ ታስተውላላችሁ። ቸኮሌት፣ ካርቦሃይድሬት፣ ስኳር፣ ጣፋጮች ወይም ጨዋማ የሆኑ ምግቦችን ልትመገቡና ልትመኙ ትችላላችሁ። እርጉዝ በምትሆኑበት ጊዜ እነዚህ ፍላጎቶች በተመሳሳይ መጠን አይከሰቱም። በእርግዝና ወቅት በጣም በጣም የተለየ ፍላጎት ሊኖራችሁ ይችላል። እናም ለሌሎች ምግቦች ሙሉ በሙሉ ፍላጎት ላይኖራችሁ ይችላል። እንዲሁም አንዳንድ ሽታዎችንና ጣዕሞችን እንዲሁም ከዚህ በፊት የምትወዷቸውን ምግቦች መጥላት ሊከሰት ይችላል። እነዚህ ውጤቶች በእርግዝና ወቅት እስከ መጨረሻውም ሊቆዩ ይችላሉ። በእርግዝና ወቅት ምግብ ነክ ላልሆኑ ነገሮችም ፍላጎት ሊኖራችሁ ይችላል። በዚህ ጊዜ ታዲያ የሕክምና ባለሙያ ማማከር ይጠበቅባችኋል። ሰባተኛው ምልክት ደግሞ መጨናነቅ ነው። በ premenstrual syndrome ወቅት dysmenorrhea ሊያጋጥማችሁ ይችላል። ይህ ማለት ከወር አበባችሁ ከ24 እስከ 48 ሰዓታት በፊት ማለትም ከ1ና ከ2 ቀናት በፊት የሚከሰት ቁርጠት ነው። በወር አበባችሁ ወቅት ህመሙ እየቀነሰ ይሄዳል። እናም በመጨረሻ ጊዜ በፍሰቱ መጨረሻ ላይ ይጠፋል ማለት ነው። ከመጀመሪያው እርግዝና በኋላ ወይም ከእድሜያችሁ በኋላ የወር አበባ ቁርጠት ብዙ ጊዜ ይቀንሳል። አንዳንድ ሴቶች ወደ ማረጥ ሲቃረቡ የበለጠ ቁርጠት ሊያጋጥማቸው ይችላል ማለት ነው። ይህ በወር አበባ ጊዜ የሚከሰት ቁርጠት ብዙ ጊዜ ከማረጥ በኋላ የሚጠፋና በጣም በተለየ መልኩ ደግሞ በበርካታ ሴቶች ላይ የመጀመሪያ ልጃቸውን ከወለዱ በኋላ የሚጠፋ ነው ማለት ነው። እንዲሁም በከፍተኛ ሁኔታ ይህ ቁርጠት የሚያጋጥማችሁ ከሆነ የበርካታ ምልክቶች መንስኤም ሊሆን ይችላል። እንዲሁም ደግሞ ተፈጥሯዊ ሊሆንም ይችላል ማለት ነው። በማስታገሻ ሊጠፋ ይችላል። እንዲሁም ቁርጠቱ እጅግ በጣም ስር የሰደደ ከሆነ ሕክምና ይፈልጋል ማለት ነው። በእርግዝና ወቅት ደግሞ በእርግዝና መጀመሪያ ላይ ቀላል ቁርጠት ሊያጋጥማችሁ ይችላል። ነገር ግን ይህ ቁርጠት በታችኛው የሆዳችሁ ወይም ደግሞ የታችኛው ጀርባችሁ ውስጥ የሚከሰት ነው። ከዚህ በፊት የጽንስ መጨናገፍ ከደረሰባችሁ ይህ ምልክት ችላ የሚባል አይደለም። እናም ሕክምና ማድረግ አለባችሁ። እርጉዝ ከሆናችሁ በኋላ ከሳምንት እስከ ወራቶች ድረስ ቁርጠት ሊኖርባችሁ ይችላል። እርጉዝ መሆናችሁን ካወቃችሁና እነዚህ ቁርጠት ከማንኛውም የደም መፍሰስና የውሃ ፈሳሽ ጋር አብሮ የሚመጣ ከሆነ ወዲያውኑ ዶክተር ማማከር አለባችሁ። የህመም ምልክቶቻችሁን መንስኤ ማወቅ እጅግ በጣም አስፈላጊ ነው። እርጉዝ መሆናችሁን ቶሎ ባወቃችሁ መጠን በቶሎ ትክክለኛውን እንክብካቤ ማግኘትና ማድረግ ትችላላችሁ። በ premenstrual syndrome ምልክቶቹ እና በእርግዝና መጀመሪያ ላይ ያለውን ልዩነት ለመለየት ምርጡ መንገድ የእርግዝና ምርመራ ማድረግ ነው። ለማንኛውም ምልክቶች እንግዲህ ጥያቄዎች ወይም ስጋቶች ካላችሁ ሐኪማችሁን ማነጋገርና ማግኘት ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዚህን ያክል premenstrual syndrome እና እርግዝና ተመሳሳይ ምልክቶች አላቸው ማለት ነው። የጋራ ምልክቶች አሏቸው፣ የሚለያዩበት ምልክቶች አሏቸው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ቅድመ የወር አበባ ምልክቶች ወይም ደግሞ premenstrual syndrome እና የእርግዝና ምልክቶች የሚመሳሰሉበትና የሚለያዩበት ምልክቶች አሏቸው። በቀላሉ ወይም ደግሞ በአጭር መንገድ የሚመሳሰሉበት ምልክቶች የጡት ልስላሴ እንዲሁም ደግሞ እርገት በሁለቱም ምልክቶች ወቅት ይከሰታል። በተጨማሪም stomach cramping ወይም ደግሞ ቁርጠት የሁለቱም የጋራ ምልክቶች ነው ማለት ነው። በቅድመ የወር አበባ ምልክቶች ወቅትም በእርግዝና ጊዜም ቁርጠት ይከሰታል ማለት ነው። የሚለያዩበት ምልክቶች ደግሞ በቅድመ የወር አበባ ምልክቶች ወቅት ምንም አይነት የደም መፍሰስ አይከሰትም። በተጨማሪም ከፍተኛ የሆነ የምግብ ፍላጎት ይኖራችኋል ማለት ነው። በእርግዝና ወቅት ደግሞ implantation bleeding ወይም ደግሞ የመትከል ደም መፍሰስ የምንለው ጽንሱ በማህፀን ውስጥ በሚተከልበት ጊዜ የማህፀን ሽፋንን ስለሚሰብር የደም መፍሰስ ያጋጥማችኋል ማለት ነው። ይህ የደም መፍሰስ ታዲያ ከቅድመ ወር አበባ ምልክቶች እንዲሁም ደግሞ ከወር አበባ ደም መፍሰስ ጋር በከፍተኛ ሁኔታ ይለያያል ማለት ነው። ቀላል የደም መፍሰስና አጭር ሰዓታትን የሚፈጅ የደም መፍሰስ ብቻ ይከሰትባችኋል ማለት ነው። ምናልባትም ይህ የደም መፍሰስ 2ና 3 ቀናትንም ሊቆይ ይችላል ማለት ነው። ነገር ግን ከቅድመ የወር አበባ ምልክቶች ጋር ፍጹም ይለያያል ማለት ነው። በተጨማሪም በእርግዝና ወቅት ማቅለሽለሽና ማስታወክ ይከሰታል ማለት ነው። ይህ ግን በቅድመ የወር አበባ ወቅት በበርካታ ሰዎች ላይ ወይም ደግሞ ሴቶች ላይ ላይከሰት ይችላል ማለት ነው። ስለዚህ በአጭሩ ልዩነታቸው በመጠኑ ይህ ነው ማለት ነው። እንደተመቻችሁ ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share በማድረግ ሌሎችንም አስተምሩ እላለሁ። በሌላ የጤና መረጃችን ላይ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።